Once again.
ይመስገን። በያላችሁበት ሰላማችሁ ይብዛ። መልካም ምኞቴ ነው። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ በጣም አመሰግነው። ሁላችሁ ለምታበረታቱኝ ልጆችን በጣም አመሰግነው። ወደ አዲስ ቪዲዮ ሰሞኑን ጠፍቻለሁ። በነገራችን ላይ ስራ busy ነበርኩኝ፣ አልተመቸኝም እና አንዳንዴ ቲክቶክ live ላይ ይገባለሁ። ከዛ አንዳንዴ እናወራለን ማለት ነው። ቪዲዮ ለመስራት ምናምን ምንም አልተመቸኝም፣ ሰዓት የለም እና ለዛ ነው ትንሽ የጠፋሁት። እና guys ኦች እናንተ እንዴት ናችሁ? አላችሁ ወይ? እዚህ ቪዲዮ ካያችሁና ከወደዳችሁት ከተመቻችሁ like፣ comment ማድረጋችሁን አትርሱ። ዛሬ ማሳያችሁ ብዙ ጊዜ ጠይቃችሁኛል፣ ሽፍታ ለሚወጣባችሁ ልጆች ነው። ሽፍታ ስላችሁ normal ፊታችሁ ቆዳችሁ ደህና የነበረ ጊዜ የሆነ በራሱ ጊዜ አሁን እዚህ ጋር ትናንት ወጥቶብኝ ነበረ እና የተቀባኋቸውን ፋርማሲ ላይ አምጥቼ የተቀባሁትን መድኃኒት ላሳያችሁ ነው። እና ፊታችሁ ብዙ ጊዜ ደረቅ መሆን የለበትም፣ ድርቅ ማለት የለበትም። የተለያዩ ክሬሞችን መጠቀም አለባችሁ፣ ሽፍታ የሚያጠፉ ነገሮች። ግን ሽፍታ እንደዚህ ቤት ውስጥ በሚዘጋጅ ነገር ብዙ ላይ ጠፋ ይችላል። ሽፍታ ማለት ቆዳችን የሆነ ቶሎ ቁጡ የሆነ ፊት ማለት ነው። እና ይህን ነገር ፋርማሲ ሄዳችሁ መድኃኒት በማምጣት ያ ክሬሞችን በመግዛት አማክራችሁ ዶክተሮችን ብትጠቀሙ አሪፍ ነው ብዬ እመክራለሁ። እኔ already አልቋል፣ ግን ቲክቶክ comment ላይ በጣም ስለጠየቃችሁኝ live ስገባ አምጥቼላችኋለሁ ሁለት ነገር፣ እሱንም አሳያችኋለሁ የምትጠቀሙት። የመጀመሪያ ይሄ የቆዳ ማርጠቢያ ነው። ልክ እንደዚህ ትጠቀሙታላችሁ ማለት ነው። ይሄ ለቆዳ በጣም አሪፍ ነው። ፊታችሁን በሳሙና ከታጠባችሁ በኋላ ሌላ ክሬሞች የማይመቻችሁ ሰዎች ይሄ በጣም አሪፍ ነው። ልክ እንደዚህ ታስቀምጡና ፊታችሁን ልስልስ ነው የሚያደርገው ድርቅ ያለ ቆዳ ካላችሁ። እንደዚህ ይሄኛው እንደዚህ የፊት ማርጠቢያ ነው የምትጠቀሙት። ይህን ይመስላል። ታያችኋል ብዬ አስባለሁ። የምር ልስልስ ነው የሚያደርገው ቆዳው። ሁለተኛው ይሄ ነው። ይሄ ቀጥታ ሽፍታው እንደዚህ ቶሎ ሲወጣባችሁ የምታደርጉት ነገር ነው። ልክ እንደዚህ ትከፍቱትና ልክ ያቺ ሽፍታዋ ከወጣችባት ቦታ ላይ የምታስቀምጡት ልክ እንደዚህ ትወስዱና ወዲያውን የሚያጠፋው አንድ 2 ሰዓት ከቆየ በኋላ በራሱ ጊዜ ይጠፋል። እንትኑ ክሬሙ ማለት ነው። ልክ እንደዚህ እኔ already ጨርሼዋለሁ። ልክ እንደዚህ ከወጣበት ቦታ ላይ ታደርጋላችሁ እና ይሄን ላሳያችሁ ነው ስለጠየቃችሁኝ፣ ስለ ማዲያትም ጠይቃችሁኛል ማለት ነው። ላሳያችሁ ብዬ normal ቆዳ ላይ ነው የቀባሁት። እኔ እዚች ጋር ትናንት ወጥታ ነበረ፣ ግን ቀባኋት ትናንት ጠፍታለች፣ ጠፍታ ነው ያደረችው። እና ሽፍታ ሲወጣባችሁ ያ ደግሞ እንደዚህ ለየት ያለ ነገር ፊታችሁ ላይ ሲወጣ ፋርማሲ ሄዳችሁ ብትጠይቁና ለቆዳችሁ የሚሆን ክሬሞች ቢሰጧችሁ በጣም ተመራጭ ነው። በእርግጥ ቤት ውስጥ የሚዘጋጁ ማር ምናምን፣ ሙዝ፣ እነዚህ ክሬሞችም ለፊት አሪፍ ናቸው። አብሶ ለማዲያት ሙዝ መጠቀም፣ ሙዝ ትፈጩና ቀላቅላችሁ ቆይ እሱን ልሰራላችሁ እችላለሁ ብዬ አስባለሁ። ይህ normal ስለጠየቃችሁኝ እንድትጠቀሙ ስለፈለግኩ ነው እና ለሽፍታ ይሆናል፣ ቶሎ ነው የሚያጠፋው እና ይህን ብትጠቀሙ በጣም አሪፍ ነው ብዬ ነው ያሳየኋችሁ። ከወደዳችሁት ሌላ እንድሰራላችሁ የምጠይቁት ነገርም ካለ ዝግጁ ነኝ እና ለማንኛውም ቪዲዮ ይህን ይመስላል። አጠር ያለ ቪዲዮ ነው፣ ብዙም አላስረዝመውም። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ see you.